ወኢብራሂም ወለቀድ አርሰልና ኑሐን ወኢብራሂም ኢብራሂምንም ልከናል። አይ واذكر إبراهيم على قراءة النصب لإبراهيم وإبراهيم إذ قال لقومه ለህዝቦቹ ያለቀን اعبدوا الله واتقوه አላህን ብቻ ተገዙት እሱን ብቻ አትፍሩት። ذلكم خير لكم إن كنتم تعلمون ነገሮች የሚገባችሁ የምታውቁ የምታስቡ ከሆናችሁ አላህ Subhanahu Wa Ta'ala ብቸኛ አርጋችሁ ማምለኩ በቂ ነው። ቀን አታምልኩ፣ ሮብ አታምልኩ፣ ሐሙስ ማታ ቡና ምናምን እያላችሁ ውስጣችሁን ምናምን አትበሉ፣ ጎበደን አትጎብኙ፣ ቀብር ምናምን አትበሉ ማለት ነው። አላህን ብቻ አምልኩት ማለት በውስጥህ ለሆነ ለችግሬ ሌላ ነገር የሚፈውሰኛል ብለህ መንፈሳዊ ስጋት አይኑርብህ፣ መንፈሳዊ ተስፋ አታሳድር ማንም ላይ። ኢነማ ተዕቡዱነ ሚን ዱኒላህ እና ከአላህ ሌላ የምታመልኳቸው አውሳነን ታቦቶችን ጣዖቶችን ነው። ወተኽልቁነ ኢፍከን ቅጥፈት ነው የምትፈጥሩት። ኢነ الذين تعبدون من دون الله ከአላህ ሌላ የምታመልኳቸው ማንም ይሁን ማን ላ የምልኩነ ለኩም ሪዝቃ ምንም አይነት ሲሳይ ለእናንተ የላቸውም፣ የሚሰጡት ነገር የላቸውም። እኔ በቀጥታ አሁን መታወቅ ያለበት ሻህ አሊ ጎንደር ዝናብ መስጠት አይችሉም። የጎንደር ሼህ ወይም የዝናብ ሼህ የሚባል ነገር የለም። ዝናብ የሚሰጥ ሼህ የለም። በረዶ የሚያሰናብት ሼህም የለም። በረዶ ጠባቂ በሩን ይጠብቅ፣ ሰፈሩን አጥሩን ጠበቅ አድርጎ የራሱን ይጠብቅ። ከራሱ ቤት እንኳን አይከላከልም፣ እንኳን ከዛ ታች እርሻ ሄዶ ሊጠብቅ። ፈብተጉ ዐንደ አላህ ሪዝቅ አላህ ዘንዳ ብትፈልጉ ይሻላል ሲሳያችሁን። ወዕቡዱሁ ወሽኩሩ ለ አላህን አምልኩት፣ እሱን አሞግሱት፣ አመስግኑት። ኢለይሂ ቱርጀዑን ወደ እሱ ብቻ ነው የምትመለሱት፣ ማንም አይደርስላችሁም። ወኢን ቱከዚቡ እናንተ ይህን እውነት አንቀበልም ብላችሁ ብታስተባብሉ ፈቀድ ከዘበ ኡመሙ ሚን ቀብሊኩም ማስተባበል የአላህን መልእክተኞች አናውቅም ብሎ መቃወም አዲስ አይደላችሁም፣ እዚያው ትደመራላችሁ። ከእናንተ በፊት የነበሩ ህዝቦችም ብዙ ህዝቦች አስተባብለዋል። ወማ ዐለ ረሱል ኢላ አልበላጉ አልሙቢን መልእክተኛ የተባለ ሁሉ ሙሐመድም አንዱ ናቸውና ዐለይሂ ሰላቱ ወሰላም በግልጽ ማስተማርና እውነቱን መንገር እንጂ ከዚያ ሌላ ኃላፊነት የለባቸውም። እገሌ ለምን ጠመመ ተብሎ ማንም ሰው አይጠየቅም። አፋ አንተ ቱክሪሁ الناس حتى يكونوا مؤمنين። አላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ አላህ Subhanahu Wa Ta'ala መፍራት የእያንዳንዱ የሰው ልጅ የሰው ዘር በሙሉ ግዳጅ መሆኑን ከአላህ Subhanahu Wa Ta'ala ሌላ ያለን ነገር ማምለክ ስህተት፣ ወንጀል፣ ከፍተኛ ውድቀት መሆኑንና አላህ Subhanahu Wa Ta'ala ለብቸኛ አምላክነት ማስረጃ የሚፈልግ ካለ በግልጽ ይነግራል። ما عبد الناس الأوثان إلا من جهلهم وفقرهم የሰው ልጆች ከአላህ ሌላ ያለን ጣዖታት በሙሉ መላእክት የሚያከብርም፣ ቀን የሚያከብርም፣ ሰው የሚያከብርም፣ ጅን ለጅን ለዛር የሚገብርም ሁሉ ስለማያውቅ እንጂ አዋቂ ሆኖ ይሄንን አያደርግም። فلذا يجب أن يعلموا أن الله هو ربهم المستحق لعبادتهم. ነቢዩን عليه الصلاة والسلام ካፊሮች አስተባበሉኝ ብለህ አትበሳጭ ብሎ ማጽናናትም ያሳያል። أولم يروا كيف يبدئ الله الخلق ثم يعيده أولم يروا አይመለከቱምን አላህ Subhanahu Wa Ta'ala እንዴት ፍጡርን እንደሚጀምርና ከዚያ እንዴት እንደሚከልሰው። إن ذلك على الله يسير ይህም ማድረግ ለአላህ ገሩ ነው። قل بل سيروا في الأرض በምድር ተጓዙ ሂዱ፣ فانظروا ተመልከቱ፣ كيف بدأ الخلق ፍጡርን እንዴት እንደጀመረ ተመልከት። ثم الله ከዚያ አላህም ينشئ النشأة الآخرة የሁለተኛዋን ወይም ሌላዋን ማስገኘት ያስገኛል አኺራውን ማለት ነው። إن الله على كل شيء قدير አላህ ስብሓነሁ ወተዓላ በሁሉ ነገር ሁሉን ነገር ለማድረግ ቻይ ነውና ሐበሺ አላ ጋሊብ الأشياء ማለት ነው ይላል። على كل شيء قدير ማለት على غالب الأشياء ነው ይላል። አብዛኛውን ይችላል ማለት ነው እንጂ ሱብሃንአላህ አላህ የማይችለው ነገር አለ ብሎ ውስጡ ተቀብሎለት ነው ያምናል። ይሄ ሰውዬ ማለት እንደዚህ ብሎ
እንዴት
አላህ እንደዚያ ካለ አላህ ራሱን መፍጠር ይችላል ማለትን ነው የሚያስይዘውና ነው የሚለው። አቅሉ የሚያስበው ከአቅሙ በላይ ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉን ነገር ማድረግ ይችላል ብሎ አለመቀበል የአላህን ችሎታ መጠራጠር ነው የሚፈጥረው። يعذب من يشاء ويرحم من يشاء። አላህ የፈለገውን ይቀጣል፣ ያነዳል። የአላህ ቅጣት ወደር የለውም። በዓለም ላይ ያሉ የቅጣት ቤቶች በሙሉ ቢሰበሰቡ የአላህ የሰከንድን ቅጣት ያህል የሚቀጣ የለም። فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። ቅጣቱ በጣም ተቃለለለት የተባለው ሰውዬ እኮ ቅጣቱን ሲናገሩ ነቢ ዓለይሂ ሰላቱ ወሰላም እግሩ ላይ ሲቆምበት አናቱ የሚፈላ እንደወጥ ፈቅ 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 የሚል ነው። የጀሃነም ውሃ ውሃ ጠማኝ ብለው ሲጠይቁ የጀሃነም ሰዎች የሚሰጣቸው ውሃ ውሃ ማቀዝቀዣ ነው አይደል? ማብረጃ ነው። የሚሰጣቸው ውሃ ፍላቱ ሙቀቱ ገና እንደዚህ ሊጠጣ ወደ ጠጋ ሲያደርገው ፊቱን ቆዳውን ላጥ አርጎ የሚወስድ። وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا። وإليه تقلبون ወደሱ ነው የምትመለሱት አለ አላህ Subhanahu Wa Ta'ala። ስለዚህ ከሱ ጋራ አትቃለዱ፣ በሱ ጉዳይ ላይ ራሳችሁን አታሞኙ፣ ተዘጋጁ። የማይቀር ነገር ማለት ወደ አላህ መመለስ ነው። ሁሉም በቤቱ ሲያስብ፣ ተንኮል ሊሰራ ሲያስብ፣ ደግ ነገር ሲፈልግ፣ ሊያጠፋ ሲፈልግ ራሱን ማዘጋጀት ያለበት ይህንን ወንጀል ይዤ ፈጣሪ ጋር ብገናኝ። ለምሳሌ ሊሰርቅ እየሄደ ያለ ሰው እንግዲህ ካልተሰማ ምን እናድርጋቸው? ማንም ሰው ከአላህ Subhanahu Wa Ta'ala ህግ ራሱ ሊወጣ ሲል ራሱን እያወቀ ከጓደኛው እንኳን የሚያፍረውን ወንጀል አላህ እንደሚያየው፣ እንደሚሰማው፣ እንደሚያናግረው በዚያ ጉዳይ ላይ እያወቀ ሲሰራ አላህን ከጓደኛው በታች፣ ከእናቱ፣ ከአባቱ፣ ከታላቅ ወንድሙ በታች አርጎ አይቶታል ማለት ነው። وما أنتم بمعجزين في الأرض ولا في السماء። እናንተ በምድርም ሆነ በሰማይ አምላጮች አይደላችሁም፣ አሸናፊዎች አይደላችሁም። በምድርም ከኔ አሸንፋችሁ የምትደበቁበት ቦታ የለም፣ የምታመልጡበት አጋጣሚ አይኖርም። ወላ ፊ ሰማ በሰማይም ቢሆን በሰማይ ራሱ መውጣት እንኳን አትችሉም፣ ብትወጡም አታመልጡኝም። وما أنتم بمعجزين الله تعالى في الأرض ولا في السماء بل أنتم مقهورون له خاضعون لسلطانه لا يمكنكم الهرب منه ولا الخلاص بحال من الأحوال በየትኛውም አጋጣሚ ከአላህ Subhanahu Wa Ta'ala ቅጣት ነፃ የምትሆኑበት አጋጣሚ ጭራሽ የለም። وما لكم من دون الله من ولي ولا نصير ከአላህ ሌላ ወዳጅ የላችሁም ረዳትም የላችሁም። ማለት ወዳጅ የለም ማለት እኮ ወዳጆች አሉ ሞልተዋችኋል፣ ወዳጅ የነበሩ ግን የሚጠቅሙ ፋይዳ ያላቸው አይደሉም ማለት ነው። والذين كفروا بآيات الله ولقائه እኛ በአላህ Subhanahu Wa Ta'ala አንቀጾችና በሙቶ መነሳት የካዱ ከሃዲያን ሁሉ ኡላኢከ የኢሱ ሚን ረሕመቲ ከኔ ረሕመት ጭራሽ ተስፋ የቆረጡ ማለት እነሱ ናቸው። ወኡላኢከ ለሁም ዐዛቡን አሊም የሚያም ቅጣት የሚጠብቃቸው ማለትም እነሱ ናቸው ይላል አላህ Subhanahu Wa Ta'ala። የሰው ልጅ ለየትኛውም ጉዳይ አቅሉን ማሰራት እውነትን ለመረዳት ከሚረዱ ጉዳዮች አንዱ መሆኑን እናያለን። ሙቶ መነሳት የማይቀር እውነታ እንደሆነም በትክክል አይተናል። የሰው ልጅ የቱንም ያህል ጉልበት ቢኖረው የቱንም ያህል ቢያሴርና ቢያምስ ከአላህ Subhanahu Wa Ta'ala ኃይል የሚወጣ ከአላህ ቁጥጥር የሚያመልጥ እንዳይመስለው በግልጽ ያሳያል። ሁሉን ነገር ማምለጥ ይቻል ይሆናል፣ ከአላህ ግን ማምለጥ አይቻልም። ከተለያዩ ሰዎችና ኃይላት መደበቅ ይቻላል፣ ከአላህ መደበቅ አይቻልም። አንዱ እኮ ናቸው። አንዱ ሰውዬ መጥቶ እንዲያው እኔ ከአላህ Subhanahu Wa Ta'ala ጋር እየተጣላሁ አስቸገረኝና ነፍስዬ እያሸነፈችኝ ወንጀል ውስጥ እየገባሁ ተቸግሬያለሁና ምን ይመክሩኛል አላቸው አንዱን ሰው። እሳቸው ምን አሉ? አላህን ነው የምትደፍረው? አዎ። አላህ ጋር ትጣላለህ? አዎ። ታዲያ ምን ከተጣላኸው ጋር ታዲያ ምግቡን አትብላበት አሉት። ሰው ሲኮራረፍ የመጀመሪያ የሚያኮርፈው ምግብን አልበላም ነው አይደል? ድግሱ አልገኝም ነው። ስለዚህ የአላህን ምግብ አትብላ ነው። እውነቱን ነው ለካን ሰውየው ብሎ ሲያስብ ግን የማንን ይብላ? የሂንድ ሩዝ ቢበላ፣ የአሜሪካ ምናምን ቢበላ፣ የሳውዲ ምናምን ቢበላ፣ የአዲስ አበባ ጤፍ ቢበላ ሁሉም የማን ሆኖ ተገኘ? የአላህ። ስለዚህ አሁን በእጃዙር ምን ማለታቸው ነው እሳቸው? እንጀራውን እየበላህ ነው፣ የበላኸው እንትን ላይ ነው የምትተፋው ማለት ነው። ሌላ ለውጥ እንዲህ ይሄንን ብታስብ ወንጀል ከመወንጀል ከአላህ ጋር ከመጣላት ሰላም ትሆናለህ እኮ ማለት ነው። ሌላ ለውጥ አላቸው። አዎ ሌላ አለኝ አሉት። ምን አገሩ ላይ አትኑር አሉት። ከተጣላኸው ከቤቱ ውጣ። ልጅ እንኳን ከአባቱ ጋር ሲቀያየም ተውልሃለሁ አይደል ማስፈራሪያው። ስለዚህ ተው፣ ከተቀያየምክ እንዴት እሱ ጋር ትኖራለህ? የት ይኑር ታዲያ? ወደ ምድር ሲቆፍር ይሄ የሚቆፈረው መሬት የማን ነው? ወደ ላይም የሱ። وما أنتم بمعجزين في الأرض ولا في السماء። ስለዚህ አልተሳካልኝም ማለት ነው። ሌላ አለዎት አላቸው። አዎ አለኝ። ምን? እሺ እሱ ጋር ተጣልተህ የእሱን ምግብ እየበላህ እሱ ሀገር እየኖርክ አይደል የምታደርገው? አዎ። እሺ ቢያንስ እያየህ አታርግ፣ ደበቅ በል እስቲ። ሰው እንደ ጓደኛው እንኳን ይደበቃል ጥፋት ሲያጠፋ። እና እንደው ይሄን ያህል የሚቀልብ ይሄን ያህል ደበቅ ልበለው፣ እሱንማ ተደብቄ ነው የማደርገው አለ ሰውየው። እንዴ ሰው እያየኝማ አላህ ሲያይ ግን የለም፣ በሩን ግጥም አድርጎ ቢዘጋም አላህ ያያል። ምን ያርገው ታዲያ? እያየው ነው ማለት ነው አይደል የሚያጠፋው። እስቲ አሁን ዝሙት የሚሰራ ሰው እናቱ እያየችው ዝሙት ይሰራል? አይሰራም አይደል? ጓደኛውስ እያየው። አዎ ዘንድሮ ግን እንደ እንስሳ ሆኗልና እንደ ላም ነገር ተሆኗል አይደል? ትቶታል ይሄ ትንሽ እንጂ ድሮ ነውር ነው መቼም በሰዎች ሰው በነበረበት ጊዜ ነውር ነው ይሄ ሁሉ። ታዲያ ኻሊቁን እያየህ ነው አንተ የምታጠፋው። ሌላ አለዎት አላቸው። አዎ ሌላ አለኝ። ኧረ ሞልቶኛል። ምን ፈርተህ ነው አንተ እንዲህ የምትጨናነቀው? ሰው ተውበት ታደረግክ እኮ አላህ ይምርሃል። ተውበት አታደርግም? ሳላረግ ቢመጣብኝ ብዬ ነው።
ሲመጣ ቀጠሮ ስጠዋ። እኔ አልተዘጋጀሁም። በሚቀጥለው ሳምንት ልብሴን አጥቤ ተውበቴን አድርጌ ተዘጋጅቼ እጠብቅሃለሁ በለው። መለከል መውት የ5 ዓመት እቅድ ሊያጠና ሲሄድ አይደል ሰውየው የሚሞተው? አባት እናቱን ሊጦር ዩኒቨርሲቲ ጨርሶ የምረቃ ቀን አጥንት አንቆት ይሞታል። ማአት ነገር እኮ ነው ክስተት። በዚህ አይነት ነገር ብታየው ጉድ ነው እኮ። ቤት ሰርቶ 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 ይሄ መቼም የዘንድሮ ቤት ስራ ለቀባሪ ማርዳት ነው ለእናንተ መንገር። እሺ ቤቱ ጨርሶ የምረቃ ቀን አንድ አለጠውና ሞተ። እቅድ ላይ ሞት በእቅድ መጥቶ አያውቅም። ሌላ ለውጥ አላቸው። አዎ አለኝ አሉት። አንተ እንዲሁ ብትሞት ምን ቸገረህ? ምን አስፈራህ አሉት። ቢያስገባኝ ነዋ። እዚያም ቢያትልም እንዴ አንተ አሉት። ወደ ጀሃነም ሲባል አይ እኔ ወደ ጀነት ነው የምሄደው፣ በል እዚያ ታገል አሉት። እንዴት እችላለሁ? በዱንያ አልቻልኩት። ኧረ የራስህ ጉዳይ እንግዲህ አንተ አቅምህን ታውቃለህ ራስህ። እንደ ሼህ አለቻቸው የወሎ ሴት እንደው ሮብ ቀን ሰደቃ ልሰድቅ ፈልጌ ነበር አለቻቸው። እናሳ እና ጄላኒ እንደው ይመጣሉ ይወስዳሉ እየተባለ የእሳቸው ቀን ነው ተብሎ እንግዲህ ሼኽሽ አቅሞ የአባትሽን አቅም አንቺ ታውቂያለሽ እንጂ አሏት። አንተ አቅምህን ታውቃለህ እንግዲህ ይህ መለከል ጀሃነሞች የሚወስዱትን መላእክቶች አሸንፌ እቀራለሁ ብለህ ጉልበት ካለ ሞክር ብለዋል። እነ አቡ ጀህል እነ ወሊድ ኢብኑ ሙጊራ ሲፎክሩ የነበሩት ይሄ ነው። የዚያም ቀን ቢሆን ካንተ የተሻለ ነው የምንሆነው። እዚህ በዱንያ ላይ የበለጥን ሆነናል ካንተ፣ ልጆች አሉን፣ የሚያስከብሩ ሰዎች አሉ። የዚያም ቀን ቢሆን ትግሉ አይምጣ እንጂ ይመጣል ብለን አናምን። ከመጣ ደግሞ ይሄ ሁሉ አቧር የሚቀሰቀሰው አዎ፣ ታዲያ እንዴት ነው? አለያ 19 አይደለም የሚለው አለው 19 አዎ። ታዲያ እንዲሁ ያንዳንዳችሁ እጅ እጁን ይዛችሁ እኔን በሰላም አታሳልፉኝም አለ። አለያ 19 ማለት ምን መስሎት ነው? 19 መላእክቶች ናቸው። 19 ወታደር ደግሞ ሊያሸንፋችሁ ነው ወይ ነው? አንዱ እኮ ነብዩ አለይሂ ሰላቱ ወሰላም ጅብሪልን አንድ ቀን ሁለት ቀን አይተውታል። አንድ ጊዜ ሳየው አሉ 600 ክንፍ አለው። ጅብሪል እኮ ሲፈልግ የሆኑ መንደሮችን ከዚህ እስከዚህ ከተከልሎ ይሰጠዋል። አጥፋ ሲባል ምን እየሄደ እኮ እንዲህ ነካ ነካም አይደለም ያደርገው። ካስፈለገ እንደ ትእዛዙ ነው። ገልብጠህ ሊሶ አድርገህ ና ነው። እንዳንተ ሲሚንቶ ምናምን ምናምን ማቡካት የለም። ዝም ብሎ ግልብጥ አድርጎ طيب وما يعلم جنود ربك الا هو። ይሄ የአላህ ነገር የሚቀለድበት ነገር አለ። በጣም ከባድ ነገር እኮ ነው። ሰዎቹ ስለ አላህ ሳይረዱ ሲቀሩ ነው ራሳቸውን የሚያጨናንቁት። የሰው ልጅ ምንም ይሁን ምን ጉልበት፣ በጣም ጉልበት ካለ ከአንተ በላይ ጉልበት ያለው ፈጣሪ አለህ። ለላሁ አቅደሩ عليك من هذا منك على هذا። አንተ ባሪያውን እየመታ ሰው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? አላህ ካንተ የበለጠ አንተ በባሪያው ላይ ከምትችለው የበለጠ አላህ ባንተ ላይ ይችላል አሉ። ስለዚህ የሆነ ነገር ስትሰራ በእኔ ላይ ይሄ ነገር ቢሰራብኝስ ማን ሊሰራ ይችላል? አላህ Subhanahu Wa Ta'ala። ሌላው አይደል የምድር ፍትህ ላታገኝ ትችላለህ። ሰዎች ላይበቀሉ ይችላሉ። ሰዎች ቢበቀሉም ብዙ አይጎዱህም። ላኪን አላህ Subhanahu Wa Ta'ala የተበቀለህ ቀን فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. إنذار المكذبين بأنهم إن ماتوا على التكذيب بالبعث لا يدخلون الجنة بحال وسيعذبون في نار جهنم أشد العذاب. እኒህ ያስተባበሉ ሰዎች በዚሁ ላይ ከቀጠሉ ወዮላቸው። በዚህ የቀጠሉ እንደሆነ በፍጹም ሊጎዱ ይችላሉ። ስለዚህ ይሰቡበት። فما كان جواب قومه إلا أن قالوا የእሳቸው ህዝቦች ግን መልሳቸው ማለት ነበር የሆነው اقتلوه ግደሉት፣ أو حرقوه ወያቃጥሉት። فأنجاه الله من النار فأنجاه الله من النار። ተዘጋጅቶ እሳት ላይ ሲወረወሩ አላህ ከእሳት ነፃ አወጣቸው።
يا نار كوني بردا አላህ Subhanahu Wa Ta'ala አርሐሙ ራሒሚን ውሃን ያናግራል፣ እንጨትን ያናግራል፣ እጅን ያናግራል፣ እግርን ያናግራል፣ አይንን ያናግራል፣ እሳትን ያናግራል። يا نار كوني ايش بردا وسلاما على إبراهيم። እሳት አሁን እኛ የለመድነው እሳት ያቃጥላል ብለን ነው አይደል? በአላህ ትእዛዝ ሲሰጣት ግን አታቃጥልም። يا نار كوني بردا وسلاما على إبراهيم። إن في ذلك لآيات لقوم يؤمنون። በኢብራሂም ታሪኮች በዚህ በረጅም ታሪኩ ለኢብራሂም የአላህ ያደረገው ሲታይ ለአማኞች ሁሉ የተሻለ ብዙ ተአምሮች አስተምሮት ያላቸው ተአምሮች አሉበት ይላል አላህ። وقال إنما اتخذتم من دون الله أوثانا ጣዖታትን ከአላህ ሌላ የያዛችኋቸው መወደተ በይኒኩም ፊል ሐያት ዱንያ በዚህች ዓለም ላይ በዱንያ ላይ እያላችሁ ስለምትወዷት ብቻ ነው፣ ስለምትፋቀሩ ነው፣ ከፍቅር የተነሳ ነው። አይ ተኸዝቱም አውሳነኩም አሊሃተን ተተዋዱነ من أجل عبادتها وتتحبون لذلك የማህበር መሰባሰቢያ አርጋችኋት ነው፣ የቡድን መግለጫ አርጋችሁት ነው፣ መዝሀብ አርጋችሁት ነው እንጂ በትክክል ሊመለክ የሚገባው ሆኖ አይደለም። መወደተ በይኒኩም ፊል ሐያት ዱንያ ለዚህች ዓለማችሁ መካከላችሁ ፍቅር መግለጫ አርጋችሁ ነው የያዛችሁት። ثم يوم القيامة يكفر بعضكم ببعض የቂያማ ቀን ግን አንዱ ሌላውን ይክዳል። ወየልዐኑ بعضكم بعضا አንዱ ሌላውን ይረግማል። ወመዋኩም النار መመለሻችሁ መጨረሻችሁ እሳት ነው። ወማ ለኩም ሚን ናሲሪን ምንም አይነት ረዳትም አታገኙም ይላል አላህ። فآمن له لوط ሉጥ ተቀበሏቸው ኢብራሂምን ሉጥ አመኑባቸው። وقال إني مهاجر إلى ربي እኔ ወደ ጌታዬ ስደተኛ ነኝ አለ። فآمن له لوط أي آمن بإبراهيم لوط وهو ابن أخيه هاران ሃራን የሚባል ወንድም ነበራቸው ኢብራሂም የሱ ልጅ ናቸው ሉጥ የወንድማቸው ልጅ ተቀበላቸው። وقال አለ ሉጥ አለ إني مهاجر إلى ربي إنه هو العزيز الحكيم። وقال إبراهيم ነው ለኢብራሂም ነው የሚመለሰው። ኢብራሂም አሉ እኔ ወደ ጌታዬ ጌታዬን ወደምገዛበት ጌታዬን በሰላም ዒባዳ ወደማደርግበት ሀገር እሰደዳለሁ አሉ ኢብራሂም። إنه هو العزيز الحكيم አሸናፊና ጥበበኛው ጌታ እሱ ነውና። ووهبنا له إسحاق ويعقوب ኢስሐቅንና ያዕቁብን ሰጠነው። ኢስሐቅ ልጅ ነው፣ ያዕቁብ የልጅ ልጅ ነው። ኢስሐቅና ያዕቁብን ከብዙ ዓመታት በኋላ ኢስሐቅን ወለዱ። የዋናዋ ሚስታቸው ከስንት ከ90 ዓመት በኋላ። ወጀዐልና ፊ ذريته በኢብራሂም ዘር ውስጥ አድርገናል አንኑቡወተ ወልኪታብ ነብይነትንና መጽሐፍ መውረድን በእነሱ ቤት ነው ያደረግነው። ወአተይናሁ አጅረሁ ፊ ዱንያ ምንዳውንም በዚህች ዓለም ላይ ከፈልነው ሰጠነው። አይ ወዛሊከ ቢርዝቅ الحسن والثناء الحسن على ألسنة كافة الناس من أهل الأديان الإلهية። እንዲያው እምነት አለን የሚሉ ሰዎች በጠቅላላ ኢብራሂምን የማያሞግሱ የማይወዱ የሉም። جعل الله في ذريته النبوة كل الأنبياء بعده من ذريته وكل الكتب التي أنزلت بعده فهي في ذريته። እሳቸው ከተላኩ በኋላ ከእሳቸው በኋላ የመጡ ነብያት የወረዱ መጽሐፍ ከእሳቸው ቤተሰቦች የሆነ የለም። وإنه في الآخرة لمن الصالحين እሱ መጨረሻ ላይ ከሷሊሆች ጋር ነው የሚሆነው፣ ከሷሊሆቹ አንዱ ነው። أي هو أحدهم فيكرم كما يكرمون بالدرجات العلى. والصالحون እነማን ናቸው? هم أنبياء الله ورسله وأولياؤه وصالح عباده. ولوطا ሉጥንም ላክነ إذ قال لقومه ለህዝቦች ያለ ቀን إنكم لتأتون الفاحشة ግብረ ሰዶምን ትፈጽማላችሁ ما سبقكم بها من أحد من العالمين ከዓለም አንዱ እንኳን የዚህን አይነት ተግባር ቀድሟችሁ የማያውቅ የወንጀል ሙብተዲዖች ናችሁ። ሰው ዝሙት፣ ሌብነት ምናምን ሰው መግደል ከዚህ በፊት ተሰርቷል። የእናንተ ወንጀል ደግሞ አዲስ ነገር ነው። أئنكم لتأتون الرجال وتقطعون السبيل እናንተ ወንዶችን ትገናኛላችሁ፣ ወንድ ለወንድ ትተኛላችሁ። وتقطعون السبيل መንገደኞችን ታቋርጣላችሁን? وتقطعون السبيل ሰዎችን በማስገደድ ወንዶቹን መንገደኞችን እያስፈራሩ ስለሚደፍሩ ማለት ነው። ወንድ አልነበረ እንትን ማን ነው ሴት አልነበር ይደፈራል ተብሎ የሚያሰጋው ወንዶቹ ነበሩ መሄጃና መውጫና መግቢያ ያጡት። ወተእቱነ ፊ ናዲኩም አልሙንከር በዚህ በጉባኤያችሁ ደግሞ መጥፎ ነገርን ታረጋላችሁ። መጥፎ ራቁት የሆኑ ነበር ይባላል። ወንዱ ወንዱን እንዲመኘው ራቁታቸውን ነበር፣ ልብሳቸውን አውልቀው ከወንዱ ጋር ቁጭ ብለው ያወራሉ እንዲመኘው። فما كان جواب قومه إلا أن قالوا ائتنا بعذاب الله إن كنت من الصادقين። የህዝቦቻቸው መልስ አልነበረም ائتنا بعذاب الله አላህ ቅጣት አለው ትልል አምጣብን እስቲ إن كنت من الصادقين ከእውነተኞች ከሆንክ ይመጣል ቅጣት እያልክ የምታስፈራራው እውነት ከሆነ አምጣና ሳየን አሉ። قال رب انصرني على القوم المفسدين ጌታዬ እርዳኝ ተባበረኝ አመፀኛ አበላሹ አጥፊ ሰዎች ላይ አሉ። ወለማ ጃአት ሩሱሉና መልእክተኞቻችን መላእክት ሲመጡ ወደ የት? ኢብራሂም ወደ ኢብራሂም ቢልቡሽራ ብስራት ይዘው ለኢብራሂም ብስራት ይዘው ሁለት ብስራት፣ አንደኛ ትወልዳለህ፣ አንደኛ ሁለተኛው ደግሞ የሉጥን ሰዎች ልናጠፋቸው ነው። ቃሉ አሏቸው ኢና ሙህሊኩ هذه القرية أهل هذه القرية የዚህችን መንደር ሰዎች ልናጠፋቸው ነው። إنها كانوا ظالمين ህዝቦቿ ግፈኞች ነበሩና። قال إن فيها لوطا የወንድሜ ልጅ አለ ነብይ ነው ዓቢድ ነው ተቅይ ነው አሉ ኢብራሂም። قالوا نحن أعلم بمن فيها አይ እኛም ማናውቅ መስሎ ነው ተነግሮናል። ማን ማንን መርጠን ማጥፋት እንዳለብን እናውቃለን። ካንተ የተሻለ ነው የምናውቀው። ሱብሃንአላህ ከኢብራሂም የበለጠ መላእክቶች ያውቃሉ። ማን ስለነገራቸው ነው? ከአላህ የመጣ እውቀት ነዋ። ለኑነጂየነሁ ወአህለሁ ኢላ امرأته كانت من الغابرين እሱና ቤተሰቦችን በምናወጣበት እናወጣለን። ሚስቱ ስትቀር ሚስቱማ ከጠፊዎች ጋር ናት። ወለማ አን ጃአት ሩሱሉና ሉጣን ሉጥ አጠገብ ደግሞ ሲደርሱ ሲአ ቢሂም ከፋቸው፣ ወይም ሲአ ሉጡን حصلت لهم مساءة وغم بسبب مخافة يقصدهم قومه بسوء وضاق بهم ذرعا የሚያደርገው መላው ጠፋቸው። وقالوا لا تخف ولا تحزن አትፍራ አትዘን፣ لا تخف علينا ولا تحزن على ما يحصل ለሚከሰተው እንዳታዝን። إنا منجوك وأهلك إلا امرأتك ሚስት ስትቀር ቤተሰቦችህን እናንተና ነፃ እናወጣለን። كانت من الغابرين እሷማ ከጠፊዎች ጋር ናት። إنا منزلون على أهل هذه القرية رجزا من السماء بما كانوا يفسقون እኛ የዚህችን መንደር ሰዎች የሚያጠፋ ከሰማይ ዝናብ የቅጣት ዝናብ እናወርዳለን። رجز أي عذابا من السماء። ولقد تركنا منها ከሷ አስቀርተናል آية بينة ግልጽ ተአምር አስቀርተናል لقوم يعقلون ለሚያውቁ ሰዎች آية بينة عظة وعبرة وعلامة واضحة على قدرتنا على إهلاك الظالمين والفاسقين. تركنا من القرية آثارا دالة عليها. بقي القرية المعمورة بماء بحيرة لوط تلوح من تحت المياه مع بقايا لون الكبريت والمعادن التي رجمت بها قريتهم. ውሃ አለ ነው የሚሉት እዚያ ውሃው ውስጥ እነሱ የተመቱበት እነሱ የተቀጠቀጡበት ድንጋዩ ውስጡ ሆኖ ይታያል። እስካሁን ድረስ አልሻገተም፣ አልተለወጠም። ይሄን ነው ተአምር የሚለው ይላሉ። ወኢላ መድየን አኻሁም ሹዓይበን ለመድየን ሰዎችም ሹዓይብን ወንድማቸውን ላክንና ፈቃለ ያ ቀውም اعبدوا الله ወርጁ اليوم الآخر አላህን ብቻ ታዘዙ ተገዙ፣ የመጨረሻን ቀንም ተስፋ አድርጉ። ወላ ተዕሰው ፊል አርድ ሙፍሲዲን በምድር ላይ አጥፊዎች ሆናችሁ አትንቀሳቀሱ አላቸው። ፈከዘቡ አስተባበሉት ይሄንን ሲላቸው فأخذتهم الرجفة እንቅጥቃጤ ያዘቻቸው፣ ወዘወዛቸው፣ መሬትን አራገፋት እንደዚህ። فأصبحوا في دارهم جاثمين فأصبحوا في دارهم በግቢያቸው ሆነው አደሩ። ጃሲሚን ተፈንግለው ማለት አይደል? ሙተው ሙተው በየቦታው ፍንግል ፍንግል ብለው አደሩ አለ። وعادا وثمود وقد تبين لكم مساكنهم ዓድና ሰሙዶችንም እንዲሁ ልከንባቸው ነበር ሰዎችን። وقد تبين لكم مساكنهم። طيب ጊዜው የደረሰ ይመስላል። لقصة شعيب عليه السلام مع قومه أهل مدين አጭር ታሪክ ስለሆነ ነው። አጫጭር ስለሆነ እንግዲህ ያለፉትን ታሪኮች የት ላይ በረጅም እንዳለፈ እየዞራችሁ የእያንዳንዱ ነቢያትን ታሪክ ማጤን ያስፈልጋል። أسأل الله سبحانه وتعالى رب العرش الكريم أن يوفقني وإياكم لما يحب ويرضاه إنه ولي ذلك والقادر عليه.